የአልማዝዬ ስፖርት ሜዳ ብዙዎችን ያፈራ፣ ለተተኪ ስፖርተኞችም ተስፋ ያለው፣ ብዙ ስፖርትን የሚወዱ ወጣቶች የሚውሉበት፣ ነገር ግን አጠቃላይ ሜዳውን ስናየው በማይመጥን ሁኔታ አቧራና ሌሎች ቆሻሻዎች ከበውት ምቹ ባልሆነ ሁኔታ ውስጥ እንደነበራችሁ በማየት ጥያቄያችሁንንም አዳምጠን ለጊዜው የመንግስት በጀት አልያዝንምና ለሚቀጥለው ዓመት በጀት እስከምንይዝ ድረስ ብለን መጠበቅ ትክክል ስላልሆነ የከተማችን ባለሀብቶች የምትኖሩት በህዝብ ውስጥ ነው፣ ከህዝብ ጋር ወረድ ብለን እንስራ ብለን ግብዣ ባረግንላቸው ጊዜ ጥያቄያችንን ተቀብለው ከኛ ጋራ ተባብረው ወደ እናንተ በመምጣት ምላሽ የሰጡንን በመካከላችሁ የሚገኙ ባለሀብቶችን በራሴና በእናንተ ስም ላመሰግናቸው እወዳለሁ። ለነገው ተተኪ ስፖርተኞች ያስፈልጉናል። ወጣቱ ደግሞ ስፖርት በተለይም ደግሞ የእግር ኳስ ወዳድ ነው። ልክ ነኝ? ስለዚህ ይህንን ወጣቶቻችን የሚወዱትን የስፖርት ዘርፍ ማሳደግ፣ መደገፍ፣ ወጣቶቹን ብቻ መደገፍ ሳይሆን ለነገም ኢትዮጵያችንን ዓለም ላይ ከፍ አድርገን ለማሳየት፣ ተወዳዳሪ ለማድረግ፣ ገበያችንንም ለማሳደግ እጅግ ጠቃሚ ስለሆነ ዘንድሮ በዚህ ልክ ጀምረነው ይሆናል። ከፊታችን ባሉት ጊዜዎች እጅ ለእጅ ተያይዘን ወደፊታችን ከተጓዝን የተሻለ ስራ እንሰራለን። ጅማሬዎቻችን ግን ከፊታችን ባሉት ጊዜዎች የተሻለ ልንሰራ እንደምንችል ማሳያ ምስክሮች ናቸው። የአልማዝዬ ሜዳ ተጀምሯል። እንዳላችሁት ሌሎች አዲስ አበባ እሁድ ጠብቀው ጎዳና ላይ ወጥተው ለሚጫወቱ ልጆች ሁሉ በየሰፈራቸው መዋያ እንዲኖራቸው፣ መለማመጃ እንዲኖራቸው፣ አልባሌ ቦታ እንዳይውሉ፣ እንደዚህ አይነት አካልንም አእምሮንም ሊገነባ የሚችል የስፖርታዊ እንቅስቃሴ ማድረግ እንዲችሉ ተግተን እንሰራለን።
ይሄ ሜዳ እንደሚታወቀው ረጅም ታሪክ ያለው ሜዳ ነው። በዚህ ደረጃ ለመሰራትም ብዙ ጊዜ ዝግጁ ያልነበረ ሜዳ ነው። ከተማ አስተዳደራችን በተለይም ክብርት ከንቲባችን ይህንን የወጣቱን በተለይ የስፖርተኞቹን ጥያቄና የመልካም አስተዳደር ችግር ለመፍታት በዚህ ደረጃ ወስነው እንዲሰራ መደረጉ በእኛ በክፍለ ከተማችንም ስም የተከበረ ምስጋና እንድታቀርቡልን እንፈልጋለን። የእነሱንም ጥሪ ተቀብለው እነዚህ ባለሀብቶች ለመስራት ዝግጁ መሆናቸው፣ ፈቃደኛ መሆናቸው እነሱንም በጣም ከልብ ማመስገን እንፈልጋለን። በጎ ስራ መስራት ሁሌም ለራስ ነው። በጎ ስራ ሁሌም ለሀገር እድገት ለብልጽግና በጣም ወሳኝ ስለሆነ ከነሱ ብዙ ባለሀብቶቻችን ይማራሉ ብለን እናስባለን። መንግስት ሁሉንም ልማት ሁሉንም ስራ ሰርቶ መጨረስ አይችልም። ከህዝብ ጋር ሆኖ በዚህ ደረጃ በመተባበር በመቀናጀት ከሰራን የማንፈታው የመልካም አስተዳደር የልማት ጥያቄ አይኖርምና እነሱንም በድጋሚ በጣም ከልብ ማመስገን እንፈልጋለን። ከዚህ በበለጠ ደግሞ ሜዳው ተሰርቶ ሲያልቅ ደግሞ ያው ለምርቃት ሁላችንንም ያብቃን።